ጤና ይስጥልኝ አድማጮቻችን፣ ሰላም ይብዛላችሁ። የዛሬው ቀን የጥሞና መልእክት ካለፈው የቀጠለ ክፍል 6 የደስታ ምክንያቶች በምንድን ናቸው በሚል ርዕስ ይሆናል። መልእክቱን የማሰማችሁ መሰረት መንገሻ ከናይሮቢ ኬንያ አፍሪካ ናዛሬን ሬዲዮ ነኝ። የእግዚአብሔር ቃል በተጨማሪ ቃል ይህንን ሲያስረዳ የደስታ ምክንያቶች አንደኛ፣ በአማኞች አንድነት። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 2 በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ ይላል። ሁለተኛ፣ አማኝ ለሌላው አማኝ። ፊልጵስዩስ መልእክት ምዕራፍ 4 ቁጥር 1 ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ ወዳጆች ሆይ ይላል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 እስከ 20 ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁና ይላል። ፊልጵስዩስ ምዕራፍ 2 ቁጥር 7 የቅዱሳን ልብ ባንተ ሥራ ስላረፈ ወንድሜ ሆይ በፍቅር ብዙ ደስታንና መጽናናትን አግኝቻለሁና ይላል። ሶስተኛ፣ አማኝ በእውነት ሲሄድ። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 4 ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ይላል። አራተኛ፣ አማኞች በክብር ሲገለጡ። የይሁዳ መልእክት ምዕራፍ 1 ቁጥር 24 ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ይላል። በመጨረሻም አምስተኛ፣ በበጉ ሰርግ። የራእይ መጽሐፍ ምዕራፍ 19 ቁጥር 7 የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ ይላል። ወገኖቼ ጌታ ላላቸው የደስታ መገለጫው መንገድ ብዙ ነው። ከላይ በስድስት ክፍሎች ከተዘረዘሩት የደስታ መገለጫ ምክንያቶች ውስጥ ስንቱን በሕይወታችሁ እንዳያችሁ እናንተና ጌታ ትተዋወቃላችሁ። የጌታ ደስታ ዘላለማዊ ነው። በአንዱ ሳትጨርሱ በሌላ ብቅ ይላል። ዞር ስትሉ ከጎናችሁ ቆሟል። ይመጣ ይሆናል ብላችሁ መንገድ መንገድ ልታዩ በመስኮት ስታንጋጥጡ በራችሁ ላይ ቆሞ ያንኳኳል። በጌታ ደስ ይበላችሁ። ደግሜ ላለሁ ደስ ይበላችሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ።